ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ መንግስት ሸኔ የሚለውን የኦሮሞ ነጻነት ሰራዊትን የሚመራው ለማ መገርሳ ነው ሲሉ አቶ ሽመልስ አብዲሳ ተናገሩ። ርዕሰ መስተዳድሩ አንድ የቀድሞ የመከላከያ ከፍተኛ ኃላፊ ነበር ያሏቸውን ግለሰብም በሸኔ መሪነት መጥቀሳቸው ተሰምቷል። ዝርዝሩን አዘጋጅተናል። በአማራ ክልል የመንግስት ኃይሎች በሁለት ከተሞች ውስጥ ከፋኖ ኃይሎች ጋር ውጊያ ማድረጋቸው ተነገረም። የክልሉ ብልጽግና በሳምንት ልዩነት ውስጥ እጅ ሰጡ ያላቸውን የፋኖ ኃይሎችን አሃዝ በ2000 ቀንሶም አቅርቧል። ይህ በእንዲህ እንዳለ የደብረ ታቦር ከነማ ተጫዋቾች በድሬዳዋ ከእስር መለቀቃቸው ታውቋል። እነዚህን መረጃዎች ይዘናል። በአፋርና ሶማሌ ክልሎች መካከል ላለፉት ዓመታት ሲካሄድ የነበረውን ጦርነት የመሩት የክልሉ ርዕሳነ መስተዳድሮች መሆናቸውን አመኑ። ርዕሰ መስተዳድሮቹ ግጭቱን እናቆማለን ብለው በሰላም ሚኒስቴር ቢሮ መግለጫ በሰጡበት ወቅትም በመጨባበጥ ታርቀናል የሚል መልእክት አስተላልፈዋል። እንቃኘዋለን። የአዲስ አበባ ከተማ አስተዳደር በግል መኪኖች ላይ ያሳለፈውን ውሳኔ ካደም። ከቀናት በፊት ኮድ 2 ተሽከርካሪዎች በፈረቃ ይንቀሳቀሳሉ ሲል የሰጠውን መግለጫ ዛሬ ደግሞ ውሸት ነው ሲል ራሱ አስተባብሏል። ይህንንም ይዘናል። ፕሬዝደንት ጆ ባይደንን ለመግደል ሲዝት የነበረው ሰው ታሰረም። ተጠርጣሪው በማህበራዊ ሚዲያዎች ላይ ፕሬዝዳንቱን እንደሚገድል ከጻፈ በኋላ በፖሊስ ቁጥጥር ስር ውሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። በአማራ ክልል የመንግስት ኃይሎች በሁለት ከተሞች ውስጥ ከፋኖ ኃይሎች ጋር ውጊያ ማድረጋቸው ተነገረም። የክልሉ ብልጽግና በሳምንት ልዩነት ውስጥ እጅ ሰጡ ያላቸውን የፋኖ ኃይሎች አሃዝን በ2000 ቀንሶ አቅርቧል። ከአንድ ሳምንት በፊት ነበር የክልሉ ምክትል የጸጥታ ቢሮ ኃላፊም የፋኖ ኃይሎችን ቆመው መዋጋት የማይችሉበት ደረጃ ላይ አድርሰናቸዋል፣ 13,000 የሚሆኑት ደግሞ እጅ ሰጥተዋል ሲሉ የተናገሩት።
Almost ወደ 13,000 አካባቢ የሚሆን የታጠቀ ኃይል በሰላም ገብቶ የክልሉ መንግስት ያደረገውን የሰላም ጥሪ ተቀብለው ገብተው የሰላም ኃይል የልማት ኃይል ለመሆን የወሰኑበትን ሁኔታ ማየት እንችላለን። አጠቃላይ የተሄደበት ያለው መንገድ አጥፊ ነው። እየሄድንበት ያለው መንገድ አዋራጅ ነው። አጠቃላይ በአማራ ህዝብ ጥያቄዎች ስም እየተካሄደ ያለው እንቅስቃሴም ይህንን ህዝብ ዋጋ የሚያስከፍለው ነው። ትግላችንም ተጠልፏል፣ ስላልገባን ነው፣ ተሳስተን ነው ብሎ በዚህ መንገድ የገቡ ኃይሎችን ማየት እንችላለን ማለት ነው። Practically መሬት ላይ አሁን ባለው ተጨባጭ ሁኔታ ፊት ለፊት ገጥሞ መዋጋት የሚችል ኃይል አይደለም ይሄ።
ዛሬ በአማራ ክልል ምክር ቤት ሪፖርት ያቀረቡት የቢሮ ኃላፊ ደሳለኝ ጣሰው ግን 2000 ሰዎችን ቀንሰው እጅ የሰጡት አሃዝ 11,000 አካባቢ ነው ሲሉ ተናግሯል። ከዚህ በፊትም በተመሳሳይ በርዕሰ መስተዳድሩ አረጋ ከበደናም በኒሁ የቢሮ ኃላፊ መካከል እጅ ሰጡ የተባሉ ሰዎችን ቁጥር በተመለከተ በተመሳሳይ ወቅት የተለያየ ቁጥር ጠቅሰው ነበር። የቢሮው ኃላፊ ዛሬ ባቀረቡት ሪፖርት አክሎም በውጭና በውስጥ ኃይሎች ግፊት በህዝብ የተመረጠ መንግስትን ለማፍረስ የፋኖ ኃይሎች ጥቃት ቢከፍቱም አሁን ያን ፍላጎታቸውን በመቀልበስ ሁኔታዎችን ወደ መደበኛ እንቅስቃሴ እየመለስን ነው ሲሉ አክሏል። እሳቸው ይህንን ሪፖርት ባቀረቡበት ዕለት በሰሜን ሸዋ ዞን አሳግርት ላይ ከባድ የተባለ ውጊያ መቀስቀሱ ተሰምቷል። ይህ ውጊያ የተቀሰቀሰው የአካባቢው የፋኖ ኃይሎች መገኛ ነው በሚል የመንግስት ኃይሎች ጥቃት መክፈታቸውን ተከትሎ ነው። የሰላምና የጸጥታ ሹሙ ሁኔታዎችን ወደ ተረጋጋና ነባራዊ ሁኔታ መለስን ባሉ ዋዜማ ደግሞ በደቡብ ጎንደር ዋና መቀመጫ ደብረ ታቦር ትናንት ምሽት ተኩስ ለሰዓታት ይሰማ ነበር። በተለይም ኪዳነ ምሕረት አካባቢ ኬላ ጥበቃ ላይ የነበሩ የመከላከያ አባላት ላይ ተኩስ ከተከፈተ በኋላም በሌላ አቅጣጫ ባሉ የከተማ ዳርቻዎች ላይም ተኩስ እንደነበረና በኋላ ላይ ግን መርገቡም ነው የተሰማው። ቋሪት ላይ የተፈጸመውን የደፈጣ ጥቃት ጨምሮ በክልሉ አንዳንድ አካባቢዎች አሁንም ጥቃቶች አልተቋረጡም። ይህ በእንዲህ እንዳለ ኢትዮ ፎረም የደብረ ታቦር ከነማ ተጫዋቾች በድሬዳዋ መታሰራቸውን መዘገቡ ይታወሳል። እነዚህ ተጫዋቾች በተለይም ከዳኝነት ጋር በተያያዘም በተፈጠረ እሰጥ አገባ ምክንያት ከጨዋታው ማብቂያ ላይ የፋኖን ስም ጭምር በማንሳት ጨፍራችኋል በሚል መታሰራቸውን መዘገባችንም የሚታወስ ነው። እነዚህ ተጫዋቾች በነገው ዕለት ፍርድ ቤት እንደሚቀርቡም እንደዚሁ። አሁን ከተፈጠረው ተጽዕኖ በኋላ ተጫዋቾቹ መለቀቃቸውን ሰምተናል። ከ6 ቀናት እስር በኋላ የከተማ አስተዳደሩ ፖሊስ ኮሚሽን ኮሚሽነር በእስር የቆዩትን ሁሉንም ስፖርተኞችንና የልዑካን ቡድን አባላትን ጠርተው ያነጋገሩ ሲሆን ይቅርታም ጠይቀዋል። ስፖርተኞቹም የደረሰባቸውን ማንነት መሰረት ያደረገ እስርና መንገላታት ተገቢ እንዳልነበር ጠቅሰው ችግር እንኳን ቢኖር በመነጋገርና በስፖርት ዲሲፕሊን ነበር መጠየቅ የነበረብን ብሏል። መንግስት ሸኔ የሚለውን የኦሮሞ ነጻነት ሰራዊትን የሚመራው ለማ መገርሳ ነው ሲሉ አቶ ሽመልስ አብዲሳ መናገራቸው ተሰማም። አቶ ሽመልስ አንድ የቀድሞ የመከላከያ ከፍተኛ ኃላፊ ነበር ያሏቸውን ግለሰብ በሸኔ መሪነት መጥቀሳቸውም ታውቋል። ከጥቂት ሳምንታት በፊት በቤተ መንግስት በተካሄደ የኦሮሞ ብልጽግና ከፍተኛ ካድሬዎች ስብሰባ ላይ ጠቅላይ ሚኒስትር አብይ ከአቶ ለማ መገርሳ ጋር መደዋወላቸውናም ወደ ኢትዮጵያ ተመልሰው ኃላፊነት ለመቀበል መዘጋጀታቸውን ስለመናገራቸው መዘገባችን ይታወሳል። አጀንዳውን የኦሮሚያ ሰላምና ጸጥታ ባደረገ ስብሰባ ላይ ከጥቂት ሽፍቶች በስተቀር ሁሉም ኦሮሞ ከጎኔ ቆሟል፣ ለማ መገርሳም ወደ ሀገር ቤት ለመመለስና ኃላፊነትን ተቀብሎ ለመስራት ተስማምቷል፣ በቅርቡ ደውዬለት ይህንን እንደሚያደርግ ቃል ገብቶልኛል በማለት ካብራሩ በኋላም ባልጠበቁት ሁኔታ ስብሰባው ተሳታፊዎች ሲደሰቱም ጠቅላይ ሚኒስትሩ ሀሳባቸውን ቀይረው ለማ ቢመጣም ትላልቅ ኃላፊነቶችን መረከብ አይችልም፣ ከፍተኛ የጤና ችግር ገጥሞታል፣ የነርቭ በሽታ ነበረበት፣ ከባድ የጀርባ ህመሙን ብሶበታል፣ ከሁሉም የከፋው ደግሞ የአእምሮ ውስጥ እጢ ተገኝቶበታል፣ ይህ ለህይወቱ አስጊ ነውና ጸልዩለት በማለት ተናግረው እንደነበርና ይህ ሁሉ ውሸት መሆኑን መግለጻችንና ጠቅላይ ሚኒስትሩና አቶ ለማ መገርሳም ከ2012 ወዲህ በአካልም ሆነ በስልክ ተገናኝተው እንደማያውቁ ምንጮቻችንን ዋቢ አድርገን መዘገባችንም አይዘነጋም። አሁን ደግሞ የጠቅላይ ሚኒስትሩ ታማኝ አገልጋይ የሆኑት የኦሮሚያ ክልል መንግስት ርዕሰ መስተዳደር ሽመልስ አብዲሳ የቀድሞ አለቃቸው ለማ መገርሳን ሸኔ የሚሉትን ኃይል መሪ ነው ሲሉ መናገራቸው ተሰምቷል። ባሳለፍነው ሳምንት በአዳማ በተካሄደ የከፍተኛ ካድሬዎች ስብሰባ ላይ አቶ ሽመልስ አብዲሳ ተናገሩት ብለው አንድ የስብሰባው ተሳታፊ ለጣቢያችን እንደገለጹልን ርዕሰ መስተዳድሩ ሸኔን የሚመራው ኩምሳ አይደለም፣ ኩምሳ አሻንጉሊት ነው በማለት ተናግሯል። ሸኔን የሚመራው ለማ ነው ያሉት አቶ ሽመልስ ከአቶ ለማ መገርሳ በተጨማሪ አንድ በቀደመው ጊዜ የመከላከያ ከፍተኛ ኃላፊ የነበሩና ማዕረጋቸውም ኮሎኔል የሆነ ጌታቸው የተባሉ ግለሰብንም ጠርተዋል ሲሉ ምንጩ አክለዋል። በብልጽግናው አገዛዝ ውስጥ ስማቸው ተደጋግሞ የሚነሳው አቶ ለማ መገርሳም በአቶ ሽመልስ አብዲሳ የኦሮሞ ነጻነት ሰራዊት መሪ ተደርገው ለካድሬው ቢነገርም ማስረጃና አሳማኝ ማሳያ አለመቅረቡን ምንጩ ገልጸውልናል። አገር ላይ ካደረሱት ጥፋት በተጨማሪ በበርካታ ጓዶቻቸው ላይ ክህደትና በደል እንደፈጸሙ የሚነገርላቸው ጠቅላይ ሚኒስትር አብይ አህመድ አንድ ጊዜ አለቃዬ፣ ሌላ ጊዜ ደግሞ የደህንነት ጓደኛዬ እያሉ ይጠሯቸው በነበሩት የቀድሞ የኦሮሚያ ክልል ርዕሰ መስተዳደርና የመከላከያ ሚኒስትር ለማ መገርሳ ላይ የፈጸሙት ሴራ ተደጋግሞ ሲነሳባቸው ይስተዋላል። መደመር የሚባል ፍልስፍና የለም፣ የኢህአዴግ መፍረስን አልደግፍም በማለት መቃወማቸውን ተከትሎም ለ6 ወራት በቤት ውስጥ የቁም እስር እንዲዳረጉ ተደርገው ነበር። ጠቅላይ ሚኒስትሩ በሚያምኗቸው የኦሮሞ ብልጽግና አመራሮች ጋር ሲቀርቡ ደግሞ ለማ መገርሳን ትቶ ባይወጣና በህዳር 2012 በአዳማ በተካሄደው የኦዴፓ ስብሰባ ላይ እኔና አብይ ሳንደመር ኢትዮጵያን መደመር አንችልም ብሎ ለ2000 ካድሬ ከተናገረ በኋላም በኦሮሚያ ውስጥ የሚደግፈኝ ሰው እንዲቀንስ ሆኗል። ይህ ሁሉ የሆነው በእርሱ ምክንያት ነው በማለት ቂማቸውን እንደሚናገሩ መዘገባችንም የሚዘነጋ አይደለም። አሁን ደግሞ የኦሮሞ ነጻነት ሰራዊት መሪ ተደርገው በሌላኛው የብልጽግና ሰው ሽመልስ አብዲሳ ተወንጅሏል ተብሏል። በአፋርና በሶማሌ ክልሎች መካከል ላለፉት ዓመታት ሲካሄድ የነበረውን ጦርነት የመሩት የክልሉ ርዕሳነ መስተዳድሮች መሆናቸውን አመኑ። ርዕሰ መስተዳድሮቹ ግጭቱን እናስቆማለን ብለው በሰላም ሚኒስቴር ቢሮ ውስጥ መግለጫ በሰጡበት ወቅትም በመጨባበጥ ታርቀናል የሚል መልእክት ለማስተላለፍ ሞክሯል። አቶ ሙስጠፋ መሐመድ የሶማሌ ክልል ርዕሰ መስተዳደር ሆኖ በተሾሙ በጥቂት ወራት ውስጥ በአፋር ክልል የሚገኙ 3 ቀበሌዎች ለሶማሌ ክልል ይገባል የሚል ውሳኔ በካቢኔ ካስወሰኑ በኋላም ባለፉት 5 ዓመታት በአፋርና በሶማሌ ክልል አስቀድሞም ቢሆን የነበረው ግጭት ወደ ጦርነት አድጎ ቆይቷል። ጦርነቱን በሺ የሚቆጠሩ ሰዎችን ለሞት ከ200 ሺህ በላይ ደግሞ ለመፈናቀል መዳረጉን የተባበሩት መንግስታት ድርጅት መረጃ ያሳያል። በፌዴራል ደረጃ የሚገኘው የብልጽግናው መንግስት ሁለቱ ክልሎች የሚያካሂዱትን ጦርነት እንዲያስቆም በዜጎቹ በተደጋጋሚ ቢጠየቅም ጠቅላይ ሚኒስትሩ ጦርነቱን የጀመረውም የሚያካሂደውም ህወሓት ነው ሲሉም ነበር። ጦርነቱንም የሁለቱ ክልሎች ሳይሆን የአፋርና ኢሳ ጎሳዎች ውጊያ አድርገው ያቀርቡትም ነበር።
ኢትዮ ፎረም የመረጃ ምንጮቹን ዋቢ አድርጎ ከጥቂት ሳምንታት በፊት ባጠናቀረው ዝግጅትም ጦርነቱ እየተመራ የሚገኘው በሁለቱ ክልል ርዕሳነ መስተዳድሮች መሆኑን መግለጹ አይዘነጋም። በዚህም አቶ ሙስጠፋ መሐመድ ከሶማሌ ጎሳዎችና ክልላዊ ግዛቶች ከባድ መሳሪያን በመዋስና በመግዛት፣ አቶ አወል አርባ ደግሞ በትግራዊ ጦርነት ወቅት እንዲዋጉበት የተሰጣቸውን መሳሪያ በማሰማራት በሁለቱ ክልሎች መካከል ከፍተኛ እልቂትን እያመጣ ያለ ጦርነትን እየመሩ ስለመሆናቸው መገለጹ ይታወሳል። ዛሬ ሁለቱም ርዕሳነ መስተዳድሮች በአዲስ አበባ በሰጡት መግለጫ ይህንን ያረጋገጡ ሲሆን ጦርነቱም የጎሳ ግጭት ሳይሆን በሁለቱ ክልሎች መካከል ሲካሄድ የነበረ መሆኑን አምነው ግጭት ለማቆም ግን ተስማምተናል ብለዋል።
በመጀመሪያ ደረጃ የሰው ሕይወት መጥፋት ስለሌለበት ግጭቱ እንዲቆም ሁለቱም ክልሎች ተስማምተዋል።
በሶማሌም በአፋር መሀል የነበሩ ግጭት በዋናነት ግጭት ማቆም፣ ተኩስ ማቆም፣ ያሉት ቅሬታዎች ደግሞ በውይይት በማግባባት የሚፈቱበት አግባብ ላይ ማግባባት ደርሰናል።
በአፋርና በሶማሌ ወንድም ህዝቦች መካከል ባለፉት ዓመታት ጀምሮ የነበረው ግጭት ላላስፈላጊ ውድመትና የሰው ሕይወት መጥፋት ሲያጋልጥ መቆየቱ ይታወቃል።
ሁለቱም ርዕሳነ መስተዳድሮች የብልጽግናው አገዛዝ ከፍተኛ ባለስልጣናት ቢሆኑም ህዝብ እያጫረሰ የነበረን ይህንን ግጭት ስለማስቆም ሲመክሩም ሆነ ሲታዘዙ በይፋ ተሰምተው ግን አይታወቁም። በዚህ የፌዴራሉ መንግስት የጠቅላይ ሚኒስትሩ ቢሮና የኦሮሚያ ብልጽግና ከፍተኛ ባለስልጣናት በተለያዩ ምክንያቶች የሚፈልጉትና የሚያካሂዱት ጦርነት እንደሆነ ሲገለጽና ሁለቱ ክልሎች ተገናኝተው ችግሩ እንዲፈታ በአገዛዙ በኩል ፍላጎት አለመኖሩን ኢትዮ ፎረም ይህንን ካጋለጠ በኋላም ሁለቱ ርዕሳነ መስተዳድሮች ተገናኝተው የጋራ መግለጫ እንዲሰጡ ተደርገዋል። መግለጫቸውም የግጭት ማቆም ትዕዛዙ ከፌዴራል መንግስት ከፍተኛ አመራሮች የመጣ መሆኑን የሚያምኑበት ሆኗል።
አጠቃላይ እንደ ሀገር በከፍተኛ አመራር በሚመራ መድረኮችም አጠቃላይ ውይይቶች አካሂደናል።
ሰሞኑን አዲስ አበባ ላይ በፌዴራል መንግስት ከፍተኛ የፖለቲካ አመራሩ የሚመሩ መድረኮች ተዘጋጅተው ይህን ጉዳይ ከስር መሰረቱ መፍትሄ ለመስጠት የሚያስችሉ ውሳኔዎችና ስምምነቶች ላይ ደርሰናል።
የአፋርና የሶማሌ ክልሎች ርዕሳነ መስተዳድሮች የሚመሩት ይህ ጦርነት የሚካሄደው ውዲፍቱ፣ አዴቱና አፋሮች ገዳማይቱ፣ ሶማሌዎች ደግሞ ገብረ ኢሴ እያሉ በሚጠሯቸው ሶስት ቀበሌዎች ምክንያት ነው። ብልጽግናና ባለስልጣናቱ ወደ ስልጣን እስኪመጡ ድረስ ሶስቱ ቀበሌዎች በአፋር ክልል ውስጥ የነበሩ ሲሆን አቶ ሙስጠፋ መሐመድና የወቅቱ ምክትላቸው የአሁኑ የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራ በጋራ በወሰኑት ውሳኔ ቀበሌዎች ወደ ሶማሌ ክልል መካለል አለባቸው ማለታቸውን ተከትሎም እስካሁን ድረስ ከፍተኛ ደም መፋሰስን ያስከተለ ጦርነትም እየተደረገ ቆይቷል። ሁለቱ የብልጽግና ሹሞች በአዲስ አበባ በሰጡት መግለጫ ግን ይህንን ግጭት ለማቆም መስማማታቸውንና እነርሱም መታረቃቸውን በመጨባበጥ ጭምር አሳይተዋል። የአዲስ አበባ ከተማ አስተዳደር በግል መኪኖች ላይ ያሳለፈውን ውሳኔ ካደም። ከቀናት በፊት ኮድ 2 ተሽከርካሪዎች በፈረቃ ይንቀሳቀሳሉ ሲል የሰጠውን መግለጫ ዛሬ ደግሞ ውሸት ነው ሲል ራሱ አስተባብሏል። ከ2 ቀናት በፊት ነበር የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን አመራር የሆኑት አቶ አያሌው እቴሳም ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ይደረጋል፣ ከ2 እስከ 3 ወር ባለው ጊዜም ተግባራዊ ይሆናል ሲሉ ለመገናኛ ብዙሃን የተናገሩት።
በአዲሱ ዓመት ተግባራዊ የምናደርጋቸው በርካታ የፍሰት ማሻሻያ ስራዎች አሉ። ከዛ ውስጥ አንዱን ለአብነት ላነሳል ብችል ምንድን ነው እሱ ኮድ 2 ተሽከርካሪዎች በፈረቃ የሚንቀሳቀሱበት ሁኔታ ለመፍጠር ቅድመ ዝግጅት ተጠናቋል። የህግ ማዕቀፍም እየረቀቀ ይገኛል። በጣም ብንዘገይ ከ2 ወር እስከ 3 ወር ባለው ውስጥ ተግባራዊ እናደርጋለን። ይሄ በራሱ ፍሰቱን ያሻሽላል ብለን እንጠብቃለን። በ peak hour ላይ ጎደሎና ሙሉ ቁጥር ተብሎ ፕሮግራም ወጥቶለት ለምሳሌ ዛሬ ሙሉ ቁጥር የሚንቀሳቀስ ከሆነ ነገ ደግሞ ጎደሎ ቁጥር በፈረቃ ለማድረግ የህግ ማዕቀፍ ረቂቅ ተዘጋጅቷል።
ብልጽግና ይህን መሰል ውሳኔ አሳልፎ መልሶ ሲክድ ያሁኑ የመጀመሪያው ባይሆንም የኒህን ባለስልጣን ንግግር ተከትሎ ግን አስተያየቶችም ሲሰጡ ቆይቷል። አቶ ሙሴ ሸሙ ደግሞ ከነዚህ መካከል አንዱ ናቸው። ከ7 እስከ 8 ሚሊዮን ህዝብ በሚኖርባት አዲስ አበባ ከተማ ውስጥ 350 ሺህ የግል ተሽከርካሪዎች ማለት ኢምንት ነው። ፍላጎቱ ገና በሚሊዮኖች ያድጋል። እንደ መርህ ለዚህ ፍላጎትና እድገት የሚመጥን ዘለቄታ ያለው መፍትሄ ከማመንጨት ይልቅ እቀባ፣ እገዳ፣ ክልከላና ፈረቃ መፍትሄ ሆኖ ቀርቧል። መስሪያ ቤት ተቋቁሞ አማራጭ ተፈትሾና እውቀት ተቀምሮ መንገድ በሌለበትና የህዝብ ትራንስፖርት አስማት በሆነበት ከተማ መፍትሄው በግል ተሽከርካሪ እንቅስቃሴ ላይ ማዕቀብ መጣልና ሌላ ጭቅጭቅን መፍጠር ከሆነ ትርጉም ያለው መፍትሄ ማመንጨት እስኪቻል ትምህርት ቤት፣ የስራ ቀን፣ ከቦታ መዘዋወር፣ ተንቀሳቅሶ መስራት፣ በዓል ማክበር፣ ፍጆታን መሸመት፣ ርቆ መጓጓዝና መዝናናት፣ በጥቅሉ ኑሯችን በፈረቃ ቢደረግ መልካም ነበር ሲሉ ነበር አስተያየት የሰጡት። የሆኖ ሆኖ እኒህ የባለስልጣኑ ባለስልጣን ያሉትም ውሸት ከሆነም ሐሰተኛ መረጃን አሰራጭተዋልና መጠየቃቸው አሊያም ይቅርታ መጠየቃቸው ሳይነገር ዛሬ እገዳውና ፈረቃው ውሸት ነው ሲል ይኸው ተቋም ክዷል። በአዲስ አበባ ከተማ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው መባሉም የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አቋም አይደለም ይላል የተቋሙ መግለጫ። ጎዶሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የህግ ማዕቀፍ ወደፊት ከመንግስት በሚሰጥ አቅጣጫ ተጠንቶ የሚሆን እንጂም በአሁኑ ወቅት ይህንኑ ተግባራዊ የሚደረግበት ሁኔታ እንደሌለም ተቋሙ በአጽንኦት ያሳውቃል ብሏል። ፕሬዚደንት ጆ ባይደንን ለመግደል ሲዝት የነበረው ሰው ታሰረም። ተጠርጣሪው በማህበራዊ ሚዲያዎች ላይ ፕሬዚደንቱን እንደሚገድል ከጻፈ በኋላም በፖሊስ ቁጥጥር ስር ውሏል። የፊታችን ህዳር ወር ላይ ሊካሄድ ቀነ ቀጠሮ የተያዘለት የአሜሪካው ፕሬዝደንታዊ ምርጫ በየጊዜው አዳዲስ ክስተቶችን እያስተናገደም ቀጥሏል። በምርጫው ላይ የዲሞክራቶች ፓርቲ እጩ የሆኑት ፕሬዝደንት ጆ ባይደን ላይ የግድያ ዛቻ ሲያስተላልፍ የነበረው ተጠርጣሪም ለእስር ተዳርጓል። እንደ ኤንቢሲ ዘገባ ከሆነ በፍሎሪዳ ግዛት ነዋሪ የሆነው ጃሰን ፓትሪክ የተባለ የ39 ዓመት ሰው ፕሬዝደንት ባይደንን እንደሚገድል ዝቷል። የተለያዩ የማህበራዊ ትስስር ገጾችን በመጠቀም ፕሬዝደንት ባይደንን እንደሚገድል የዛተው ይህ ተጠርጣሪም ፖሊስ በቁጥጥር ስር አውሎታል። ጃሰን ከፕሬዝደንት በተጨማሪ ሌሎች የተለያዩ ኃላፊዎችንም እንደሚገድል መዛቱ በዘገባው ላይ ተመላክቷል። ፕሬዝደንት ባይደን በፍሎሪዳ ባለ አንድ የሕክምና ተቋም የጤና ምርመራ በማድረግ ላይ ሳሉም ግድያውን የመፈጸም እቅድ እንደነበረውም ተገልጿል። ባለፈው ቅዳሜ ዕለት የሪፐብሊካን ፓርቲ እጩ የሆኑት የቀድሞው ፕሬዝደንት ዶናልድ ትራምፕ በፔንሰልቫኒያ ግዛት ለደጋፊዎቻቸው ንግግር በማድረግ ላይ ያሉ የግድያ ሙከራ እንደተደረገባቸው ይታወቃል። ለጥቂት ከሞት የተረፉት ዶናልድ ትራምፕ ቀላል ጉዳት ደርሶባቸው ሕክምና ካደረጉ በኋላም ወደ አደባባይ ወጥቷል። የግድያ ሙከራን አደረገ የተባለው የ20 ዓመት አሜሪካዊ ሲሆን የጸጥታ ኃይሎች በወሰዱት እርምጃ መገደሉም ይታወሳል። ይህ የግድያ ዜና አሁንም ቀጥሎም ፕሬዚደንት ባይደንን እገድላለሁ ያለው ግለሰብ በቁጥጥር ስር ውሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ቆይታ ይሆንላችሁ።